السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ ክበሩልኝ፣ ኑሩልኝ። ከልብ ነው የማመሰግነው። Like እያደረጋችሁ አበረታቱ። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። ዛሬ ደግሞ የመጣሁትኝ በአንድ ነገር ነው። እሱ ምንድን ነው? ያው ሰዓቱ የረመዳን ሰዓት ነው። ወሩ የረመዳን ወር ነው ታውቁታላችሁና እንግዲህ አላህ ይገዛችሁ፣ አላህ ስራውን ሁላ ቅልል ያደርግላችሁ እህቶቼ። ይሄንን በተመለከተ ለክርስቲያን ወገኖቻችን ለክርስቲያን እህቶቻችን ህግ አለው፣ ህግ አለው። እናንተ ሶስት ጊዜ የመብላት ሙሉ መብት አላችሁ። ገባችሁ? ሶስት ጊዜ የመብላት ሙሉ መብት አላችሁ፣ ወረቀታችሁ ላይ ማለት ነው አለ ይሄ ህግ ማለት ነው። ስለዚህ ጾሙ የመጾም የሆነ እንትን ራሳችሁን የማሳቀቅ ግዴታ የለባችሁም። ራሳችሁን በቃ እየበላችሁ እየተጠቀማችሁ ስራችሁን መቀጠል ትችላላችሁ ማለት ነገር ግን የእናንተም ጾም ነው። በዚህ አጋጣሚ የእናንተ ጾምና የእኛ ጾም ባልሳሳት እንግዲህ ትንሽ ለየት ይል ይመስለኛል። የእኛ ያው ቀን እንጾማለን፣ ከዛ ማታ ላይ እናፈጥራለን። ስናፈጥር ግን ይሄ እንቁላል ይሄ ስጋ ምናምን የሚባሉ ነገራቶች እንትን አንልም፣ የምግብ ምርጫ የለም። እናንተ ደግሞ የእንቁላል እንደዚህ የስጋ ነክ ነገራቶች ምናምን የምትከለከሉ ይመስለኛል። እና እናንተም የራሳችሁን ጾም የምትጾሙ እህቶቼ ካላችሁ በእርግጥ ትንሽ እንትን አለው፣ ትንሽ ከበድ ሊላችሁ ይችላል። ቢከብዳችሁም የእምነት ጉዳይ እስከሆነ ድረስ በቃ ምን ትላላችሁ? ቢከብዳችሁም የእምነት ጉዳይ እስከሆነ ድረስ ምንድን ነው አጅሩ ወይም ደግሞ እንትኑ ከፈጣሪ ነው። ስለዚህ በርቱ፣ ዱዓ አድርጉ፣ ጠንክሩ። ግን የእኛን እምነት የእኛን ጾም የመጾም ግዴታ የለባችሁም። የመብላት ሶስት ጊዜ የመብላት መብት አላችሁ። መብታችሁ ደግሞ ወረቀቱ ላይ አለ። የእኛ ብዙ ጊዜ ያው ወረቀት ላይ ነው እንጂ የእኛ መሬት ላይ ወርድም ህጋችን እና ግን ወረቀቱ ላይ አለ ማለት ነው። ነገር ግን እዚህ ጋር ስትበሉ የሚጠባበስ ነገር ያው ህፃናቶች ሊኖሩ ይችላሉ፣ ሸታቸውና ሊወሰወሱ ይችላሉ። በምግብ ጉዳይ ላይ ግን እንቁላል ቀቅላችሁ የማይሸት ነገር እንቁላላችሁን ቀቅላችሁ ምን አድርጋችሁ እንቁላላችሁን ቀቅላችሁ ሳንዱች ሰርታችሁ መብላት ትችላላችሁ። በጅብን ምናምን መብላት ትችላላችሁ። እነሱ እንደተኙ እናንተ ቁርሳችሁን መብላት ትችላላችሁ። ገባችሁ? ምክንያቱም ብዙ ጊዜ ቀን ላይ ይተኛሉ። ስለዚህ እናንተ ደግሞ እራሳችሁን ማስተናገድ አለባችሁ። ሳትበሉ እንዴት ነው ሳይበላ የምሰራው? ስለዚህ ራሳችሁን ለራሳችሁ ያላችሁ ራሳችሁ ናችሁና ራሳችሁን አስተናግዱ፣ ለራሳችሁ ብሉ፣ ራሳችሁን ተንከባከቡ እላችኋለሁኝ። እናንተም ደግሞ የእናንተ ጾም ነው። ለምሳሌ ምስር በምንድን ነው ሽንኩርቱን ጥብስ ታረጉና ሽንኩርቱን ጥብስ አድርጋችሁ ከዛም በኋላ ቲማቲማችሁን አብራችሁ ተሽንኩርታችሁ ጋር ጥብስብስ አድርጋችሁ በዘይት ምስሩን በቂጣ መብላት ትችላላችሁ። ምስሩን በቂጣ መብላት ትችላላችሁ። ካሰብንበት ካሰባችሁበት ንያ ካላችሁ የማይሆን ነገር የለም፣ የማይሆን ነገር የለም። ስለዚህ ምስሩን በቂጣ መብላት ትችላላችሁ። የድንች ወጥ ሰርታችሁ በቂጣ መጠቀም ትችላላችሁ። ስጎ ሰርታችሁ በቂጣ መጠቀም ትችላላችሁ። በጣም ብዙ ነገራቶች የሚበሉ አሉ፣ የሚበሉ አሉ። ተስጋ ከዶሮ ውጭ ማለት ነው። ከስጋ ተዶሮ ውጭ የሚበሉ በጣም ብዙ ነገራቶች አሉ። ሌላው ደግሞ ከስጋ ተዶሮ ውጭ ምስር፣ የድንች ወጥ፣ ስጎ ሶስቱን አይነት አንዱ አንድ ቀን ሲሰለቻችሁ አንዱን በሩዝ እያደረጋችሁ ሩዙን በድንች ድንቹን ትጠብሱና እንደ መግሉባ አድርጋችሁ በድንች ትሰሩታላችሁ። ምኑን? ሩዙን በደንብ አድርጋችሁ ሽንኩርቱን ጥብስ አድርጋችሁ ሩዙን በእንትን መስራት ትችላላችሁ። በዛ መጠቀም ትችላላችሁ። ያንን መብላት ትችላላችሁ። ታሰባችሁበት ሁሉ ነገር ቀላል ነው እና ራሳችሁን አታጨናንቁ ለማለት ፈልጌ ነው። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። አይዟችሁ፣ አብሽሩ። ሀቂቃ ያው challenge አለው ማንኛውም ነገር፣ የትኛውም ነገር ትንሽ ተስራ ጋር ሲሆን ምናምን የሚከብድ ነገር አለ። ግን አላህ ይገዛችሁ። ሁላችንም አላህ ይገዘን፣ አላህ ይገዘን። ሁላችንም፣ ሁላችሁንም እህቶቼ አላህ ይገዛችሁ፣ አላህ አብሽር ይበላችሁ፣ አይዟችሁ፣ በርቱ። የመጣችሁበት ዓላማ እስከሆነ ድረስ ጠንከር ብርትት በሉ። እየበላችሁ ነው መበረቱት። ደግሞ ምግብ ስትበሉ ነው። እኛ ኢትዮጵያውያኖች አብዛኛውን ጊዜ በቃ የምግብ ነገር ችግር የለብንም። በቃ እኔም በራሴ ነው እንዴ ይሄን ሳልሰራውማ ምግብ አልበላም። በቃ አንዱን ስጨርስ ደግሞ ሌላኛው ፊት ለፊቴ ይመጣል። እንዴ ይሄንንም ሳልጨርስ ሌላ ምግብ አልበላም እያልኩኝ እያልኩኝ ወይ ምሳ ሰዓት ያልፋል፣ የራት ሰዓት ይደርሳል። የራት ሰዓትም አልፎ የመቅሰስ ሰዓት የሚደርስበትም አጋጣሚ አለና ብዙ ጊዜ እኛ ችልተኞች ነን በራሳችን ጉዳይ ላይ ማለት ነው። በራሳችሁ ጉዳይ ላይ ደግሞ ችልተኛ አትሆኑ። ብዙ ጊዜ እኛ ለበሽታ እንጋለጣለን። ለምን? ምግብ አንበላ። ምግብ ከበላን ግን በሽታው ምግቡ ላይ ነው የሚያርፈው። ምግብ ከበላን በሽታው ምግቡ ላይ ነው የሚያርፈው። ስለዚህ ምግብ እንብላ፣ ምግብ ብሉ፣ ራሳችሁን አትጉዱ። ራሳችሁን ከጎዳችሁት ነገ ራሳችሁን ለማንሳት ይከብዳችኋል። ስለዚህ ብዙዎቻችን በሽታ የማንችለው፣ ብዙዎቻችን በቀላሉ የምንጠቃው ምግብ ስለማንበላ ነው። የአረብ ሀገር ሴት ብዙ ብዙ ነገር የሚደርስባት ምግብ ስለማትበላ ነው። ከምግቡ ይልቅ ጭንቀቱ ይብስባታል፣ ሀሳቡ ይብስባታል። ስለዚህ ምግብ ተጠቀሙ፣ ምግብ ብሉ፣ ራሳችሁን እንትን አትበሉ፣ ራሳችሁን አትጉዱ እህቶቼ ማለት ነው። እናቴ ትለኛለች ምግቡ እኮ ምግብ ብሉ ጨክናችሁ፣ ስንታመም ምግብ ጨክናችሁ መብላት አለባችሁ፣ ምክንያቱም በሽታው ምግቡ ላይ ያርፋል ትለኛለች። እውነቷን ነው። ምግብ ስትበሉ ነው ብርታት ጥንካሬን የምታገኙት። ስለዚህ ምግብ ብሉ እህቶቼ፣ ራሳችሁን አትጉዱ እና አትሳቀቁ። በቃ አትሳቀቁ። ራሳችሁን ብድግ ብላችሁ ራሳችሁን አሰናግዱት። ለራሳችሁ መሆን ያቅታችኋል እንዴ? ራሳችሁን አሰናግዱት። ምግብ የሌለበት የምትሰሩ እህቶቼ ወላሂ ሀቂቃ እኔ ቃል የለኝም። አላህ ይድረስላችሁ፣ አላህ ይገዛችሁ፣ አላህ የተሻለው መፍትሄ ይፍጠርላችሁ። ያ ረብ ያ ረብ። ይው አንድ ቤት ምግብ ቢኖር ወይ ጸባያቸው የተስተካከለ አይደለም፣ ወይ ደሞዝ በሰዓቱ አይሰጡም። አንዱ ጋር ደግሞ ጸባያቸው በጣም ጥሩ ሆኖ ቸር ሆነው ነገር ግን ምግብ አይኖርም። በቃ ዱንያ እንደዚህ ናት። ከዛ ወከዛ በቃ አንዱ ቤት አንድ ነገር ሲኖር አንድ ቤት አንድ ነገር ይጎላል እና ብዙ challenge ኦች አሉ፣ ብዙ ነገራቶች አሉ። አላህ ይገዛችሁ እህቶቼ። ከምንም እና ከማንም በላይ የአላህ እርዳታ ወሳኝ ነገር ነውና አላህ ይርዳችሁ፣ ሀገራችንን ሰላም ያደርግልን። ሁላችሁም ሙስሊሙም ክርስቲያኑም ጾም ላይ ነንና ሁላችንም በዱዓችን፣ ሙስሊሞች በዱዓ ክርስቲያኖች በጸሎት ሀገራችንን እንሰባት። እኛ ሰላም የምንሆነው ሀገራችን ሰላም ስትሆን ነው። እኛ እንደፈለገን ወጥተን የምንገባው ሀገር ሲኖር ነው። ሀገር ሰላም ሲሆን ነው። የሰውን ሀገር ስቃይ አያችሁት። አገር ከሌለን ሀገሬ የምንለው አይኖረንም። ገባችሁ? ሀገሬ ብለን የምናስበው አይኖረንም። እና ስለዚህ ሀገር ወሳኝ ነገር ነው። የሀገር ሰላም በጣም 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 ወሳኝና አስፈላጊ ነገር ነው እና ሁላችንም ለሀገር ሰላም ዱዓ እናደርግ። ሀገራችንን ሰላም ያደርግልን ውዶቼ እላችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ ውዶቼ ማሮቼ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።